በሰንዳፋ ባለቤት አልባ ቤቶች የወንጀለኞች መሸሸጊያ እየሆኑ መምጣታቸው ተነገረ። ቀደም ሲል የተገነቡና የማን ንብረት መሆናቸው ያልታወቁ መኖሪያ ቤቶች የወንጀለኞቹ ዋሻ እየሆኑ መምጣታቸውን በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን የሰንዳፋ በኬ ከተማ ነዋሪዎች ተናግረዋል። የከተማ መስተዳድሩ ይህ ችግር እንዳለ ቢያውቅም ቀድሞ መፍትሄ ለመስጠት ያለውን መሬትና ቤት ለመለየት እየሰራ መሆኑን አስታውቋል። የኦሮሚያ የከተማ መሬት ልማትና ማኔጅመንት ኤጀንሲና የኦሮሚያ ኢንዱስትሪና ከተማ ልማት ቢሮ መረጃው በቅርቡ ስለደረሰው ለችግሩ መፍትሄ እንደሚያፈላልግ ነው የገለጸው። ከዚህ በፊት በተለያዩ ከተሞች በርካታ ያለ ፕላን የተገነቡ መኖሪያ ቤቶች ሲሰፍሩ እንደነበረ ይታወቃል። አሁን እንዲሁ ተገንብተው ንብረትነታቸው የማን እንደሆነ የማይታወቁ ቤቶች በኦሮሚያ ልዩ ዞን በሰንዳፋ በኬ ከተማ ወና እየሆኑ እንደሆነ የከተማይቱ ነዋሪዎች ይናገራሉ። በግለሰቦች ተገንብተው ወና ከቀሩት ውጪ በአዳማ ከተማ በመንግስት ተገንብተው ግንባታቸው ሳይጠናቀቅ 10 ዓመት ያስቆጠሩ እንዲሁም ለዘራፊዎች መሸሸጊያ የሆኑ ቤቶች እንዳሉ ከዚህ ቀደም መዘገቡ ይታወሳል። እነዚህ ቤቶች ምን ያህል እንደሆኑ ተለይቶና ተመዝግቦ የተቀመጠ መረጃ እንደሌለ ነው የከተማዋ ምክትል ከንቲባና የጥቃቅንና አነስተኛ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ሽመልስ አሰፋ የተናገሩት። ከእነዚህ መካከል አብዛኛዎቹ ቤቶች ውጭ አገር ነዋሪ የሆኑ ሰዎች አገር ውስጥ በሚገኙት አማካኝነት እንዳስገነቧቸው አቶ ሽመልስ ገልጸዋል። አሁን እየተሰበሰበ ያለው የቤቶችና መሬት መረጃ ሲጠናቀቅ ጉዳዩ መፍትሄ የሚሰጠው ይሆናል። የሚወሰደው እርምጃም በዚያ ወቅት በትክክል ይታሰብበታል ነው ያሉት። የተለያዩ ከተሞች የሚያስተዳድሩትን ጨምሮ ባዶ ያሉትንና ቤቶች የተገነቡባቸውን ወይም በተለያዩ ጉዳዮች ተይዘው ያሉትን መዝግቦ መያዝ ላይ ወደ ኋላ መቅረት እንዳለ የኦሮሚያ የከተማ መሬት ልማትና ማኔጅመንት ኤጀንሲ ኃላፊ አቶ ቃሲም ፊጤ ይናገራሉ። ስራው በአንድ ወጥ እስኪጠናቀቅም ከተሞች በእጃቸው ውስጥ ያለውን በአግባቡ መቆጣጠር እንዳለባቸው አሳስበው የሰንዳፋ በኬ ጉዳይ መፍትሄ መስተዳድሩ እጅ እንዳለ ጠቁመዋል። የኦሮሚያ ኢንዱስትሪና ከተማ ልማት ቢሮ ኃላፊ አቶ ኡመር ሁሴን እነዚህ ያለ አግባብ ተገንብተው የዘራፊዎችና የሌቦች ዋሻ የሆኑ ቤቶችን ጉዳይ ለመፍታት ከከተሞች ጋር እንደሚሰሩ ነው እያስታወቁት። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።